እናንተ ስትሰርቁ ያላፈራችሁ፣ እናንተ ስትዘርፉ ያላፈራችሁ በላይ መንገሻ እንዴት ሊያፍር ይችላል? ሳይከፍሉ የሚያመጡት እነማን ናቸው የሚለውን ነገር የኢትዮጵያ መንግስትም የኢትዮጵያ ሕዝብም በደንብ እንዲያውቅ እንፈልጋለን። ካሁን በኋላ እዚች ሀገር ላይ በማጭበርበር የሚከብሩ፣ በማጭበርበር የሚነግዱ ነጋዴዎች ኃይል ሊባሉ ይገባቸዋል። ለመቄዶንያ ይዤ መጣሁ ይላሉ። ውስጥ ያሉ ሰዎች ጋር ይነጋገራሉ። አየር መንገድ ውስጥ፣ ሲቪል አቪዬሽን ውስጥ ኔትወርክ አላቸው። 1000 ኮት ይዘው ይመጣሉ ከአውሮፓ። 1000 ኮት፣ 1000 ሸሚዝ፣ ሙሉ ኮት፣ ሙሉ ሸሚዝ፣ ሙሉ ሱሪ ጋር ይዘው ይመጣሉ። ለመቄዶንያ የሚሰጠው 100 ሸሚዝ እና 100 ኮት ነው። ሌላው የት ነው? መርካቶ ነው የመጣው። በምን ሂሳብ ነው? ለድሆች በሚል ነው የሚመጣው። እማቅሽ በተለይ እኔን የምታውቁኝ ማለት ነው፣ personally የምታውቁኝ፣ personally የማውቃችሁ አላችሁ። አትደግሟትም እዚች ሀገር ላይ እንደዚህ አይነት ቁማር ካሁን በኋላ። ጫማ ከአውሮፓ ሰብስበው አምጥተው ከየቤቱ እየለመኑ እያመጡ አዲስ አበባ የሚሸጡ አሉ። ከሃይማኖት ሰዎች ጋር በመመሳጠር ለቤተ ክርስቲያን ነው ያመጣ ነው፣ ለ church ነው ምናምን በማለት መዓት ነገር ነው ያለው። ይሄ ነው ካሁን በኋላ። ካሁን በኋላ እዚህ ሀገር እየዘረፍክ እያዘረፍክ እኖራለሁ ማለት አይቻልም። ሀገር ቤት ሲመጡ ለመቄዶንያ ነው ያመጣ ነው፣ ለልብ ህሙማን ነው ያመጣ ነው፣ ለቅብርጥሶ ነው ያመጣ ነው እያሉ 10 15 ሻንጣ ያመጣሉ። የወሮ በላው ነጋዴ ማለት ነው። የሌቦች ነጋዴዎች ሻንጣ እንደዛ ይላካል፣ ፎቶግራፍ ቀድሞ ተነስቶ። በዚህ ሁኔታ እውነተኛ ነጋዴዎች መሸጥ አይችሉም። እቃቸው ይቀመጣል። እነዚህ ወሮበሎች አየር በአየር የሸጡ ይመላለሳሉ ማለት ነው። የመንገደኞች ማለት ነው። ከቱርክ ከቻይና እቃ ይዘው የሚመጡ እህቶቻችን፣ ሴቶች እህቶቻችን ነጋዴዎች ይህንን ሽቶ እግሬ ስር አድርጊ፣ እነዚህን ሽቶዎች እዚህ አስቀምጭልኝ፣ ይዘሽ አትወጪም የሚሉ አሉ። ለኢትዮጵያ ዋጋ የሚከፍሉ ሰዎች ልጆቻቸውን በትክክል ትምህርት ቤት መላክ አልቻሉም። ልጆቻቸውን በትክክል መመገብ አልቻሉም። ምድረ ሌባና ወንበዴ ግን ተሰብስቦ ተስማምቶ ይዘርፋል። ከአሁን በኋላ ፊት ለፊታችሁ ነው የምንቆመው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። የኢትዮጵያ ድምፅ አራት ነጥብ ተጀምሯል። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን በያላችሁበት ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኛለሁ። ዛሬ ይዤላችሁ የምቀርበው የኢትዮጵያ ነጋዴዎች ቅሬታን ነው። የንግዱ ማህበረሰብ ቅሬታን ይዤላችሁ እቀርባለሁ። እንግዲህ ኢትዮጵያ ውስጥ እጅግ ጨዋና ምስጉን የሆኑ፣ ግብር በአግባቡ የሚገብሩ፣ ሀገራቸውን የሚወዱ፣ በሀገራቸው ጉዳይ የማይደራደሩ እጅግ ጨዋ ነጋዴዎች እንዳሉ ይታወቃል። በዛው ልክ ደግሞ ወሮበላ ነጋዴዎች እንዳሉ ይታወቃል። የዛሬው የንግዱ ማህበረሰብ ቅሬታ የሚያነጣጥረው በተለይ በተለይ ከአውሮፓም ይሁን ከቻይና እቃ የሚያስመጡ ነጋዴዎች አሉ። እነዚህ ነጋዴዎች በሁለት ይከፈላሉ። አንዱ ነጋዴ ታክስ ሳይከፍል በቀጥታ በቦሌ እቃ የሚያስገባ ነው። ምንም ታክስ ሳይከፍል፣ በጅቡቲ በምናምን እያልኳችሁ አይደለም። በቦሌ በኢትዮጵያ ሲቪል አቪዬሽን በሚያውቀው ዋነኛ መስመር ሳይከፍል እቃ የሚያስገባ ወሮበላ ነጋዴ አለ። ሁለተኛዎቹ ደግሞ ከፍለው የሚያስገቡ ናቸው። በኢትዮጵያ አየር መንገድ እቃ አጓጉዘው የሚያመጡ ናቸው። ከፋዮቹ እንዳሉ ይሁኑ፣ ከፍለው ነው የሚያመጡት። የእነሱን ጉዳይ አይደለም የማቀርበው። ሳይከፍሉ የሚያመጡት እነማን ናቸው የሚለውን ነገር የኢትዮጵያ መንግስትም የኢትዮጵያ ሕዝብም በደንብ እንዲያውቅ እንፈልጋለን። ካሁን በኋላ እዚች ሀገር ላይ በማጭበርበር የሚከብሩ፣ በማጭበርበር የሚነግዱ ነጋዴዎች ኃይል ሊባሉ ይገባቸዋል። በማጭበርበር ስራ በዋናነት የተጠመዱት እነማን ናቸው ከተባለ ከኢትዮጵያ ቱርክ፣ ከኢትዮጵያ ቻይና የሚመላለሱ ነጋዴዎች አሉ። እነዚህ ነጋዴዎች ቱርክ ከሄዱ በኋላ እቃ ይገዙና ወደ ኢትዮጵያ ሊመለሱ ሲሉ እቃቸው ሻንጣቸው አራት አምስት ሻንጣ ሊሆን ይችላል፣ 10 ሻንጣ ሊሆን ይችላል። ሻንጣቸው ላይ ያለውን tag ፎቶግራፍ በማንሳት እዚህ አዲስ አበባ ላሉት የ custom ሰራተኞች ይልካሉ፣ አውሮፕላኑ ከመነሳቱ በፊት። ለምሳሌ እንደዚህ አይነት ኮቶች ጭኖ ከሆነ ሻንጣው ላይ ያለውን tag እዚህ ላለው ለ custom ወንበዴ፣ ዱርዬ፣ የሀገር ሀብት የሚያዘርፍ ወሮበላ ይላካል፣ tag ተነስቶ ማለት ነው። የወሮበላው ነጋዴ ማለት ነው። የሌቦች ነጋዴዎች ሻንጣ እንደዛ ይላካል፣ ፎቶግራፍ ቀድሞ ተነስቶ። ከሱ እኩል ከአዲስ አበባ የሄደው እውነተኛ ነጋዴ ደግሞ ይህንን ማጭበርበር፣ ይህንን ወሮበላነት ስለማያውቅ በቀጥታ እቃውን ይዞ ይመጣል። አዲስ አበባ አስቀርጦ መርካቶም ይሁን 22ም ይሁን መገናኛ ሱቁ ላይ ደርድሮ ይሸጣል። እነዚህ ግን tag ኣቸውን ቀድሞ የሚልኩ ሌቦች ታክስ ከሚሰሩ ሰዎች፣ ከ custom ሰዎች ጋር በመተባበር ለምሳሌ 1 ሚሊዮን ብር ከፍለው ማስገባት የሚገባቸውን ዕቃ 100,000 ብር ከፍለው ያስገባሉ። በዚህ ሁኔታ እነዚህ 100,000 ብር ብቻ ከፍለው ያስገቡ ሰዎችና 1 ሚሊዮን ብር ከፍሎ ያስገባው ነጋዴ በተመሳሳይ እቃዎች ዋጋ ላይ ልዩነት ይመጣል። ምክንያቱም ያኛው 1 ሚሊዮን ብር ከፍሎ ነው ያስገባው፣ በትክክለኛው ዋጋ መሸጥ አለበት። እነዚህ ግን በማጭበርበርና በውንብድና 100,000 ብር ከፍለው ያስገቡ ሰዎች ትክክለኛው ሰውዬ ከሚሸጥበት ዋጋ ቀንሰው ይሸጣሉ። በዚህ ሁኔታ እውነተኛ ነጋዴዎች መሸጥ አይችሉም፣ እቃቸው ይቀመጣል። እነዚህ ወሮበሎች አየር በአየር የሸጡ ይመላለሳሉ ማለት ነው። በዚህ መሃል ማን ተጎዳ? የኢትዮጵያ ሕዝብ ተጎዳ። የኢትዮጵያ ሕዝብ በድህነት እንዲቀጥል እንዲፈረድበት የሚያደርጉ እነዚህ ወሮበላ ነጋዴዎችና ወሮበላ የ custom ሰዎች ናቸው። እዚህ ሲቪል አቪዬሽን ውስጥ አሉ። ምንም እኔ በላይ መንገሻ ነኝ፣ ግልጿን ነው የምናገረው፣ ማንንም አልፈራም። ኢትዮጵያዊ ነኝ። እናንተ ስትሰርቁ ያላፈራችሁ፣ እናንተ ስትዘርፉ ያላፈራችሁ በላይ መንገሻ እንዴት ሊያፍር ይችላል? ይሄ ነው እውነተኛ ነጋዴዎች ለሀገር ታክስ የሚከፍሉ እንዳያድጉ በማድረግ ከወሮበሎች ጋር የሚተባበሩ አሉ። ባይገርማችሁ ሻንጣ እየበረበሩ ይህን ሽቶ እግሬ ስር አድርጊ፣ ይህን ሽቶ እግሬ ስር አስቀምጠው የሚሉ ሰዎች እንዳሉ እናውቃለን። የመንገደኞቼ ማለት ነው። ከቱርክ ከቻይና እቃ ይዘው የሚመጡ እህቶቻችን፣ ሴቶች እህቶቻችን ነጋዴዎች ይህንን ሽቶ እግሬ ስር አድርጊ፣ እነዚህን ሽቶዎች እዚህ አስቀምጭልኝ፣ ይዘሽ አትወጪም የሚሉ አሉ። ምንም ውሸት እኮ አለም። ካሜራ አለ፣ ምን አለ፣ ምን አለ። በቃ investigation ማድረግ ይቻላል። የሚመለከተው አካል ይስማ። ከአሁን በኋላ በየቢሮው እየሄድኩ እናገራለሁ። በየቢሮ በየቢሮ እየመጣው ይሄን እያደረግክ ነው ብዬ እናገራለሁ። እኔ በላይ መንገሻ ራሴ ማለት ነው። እናንተ ስትሰርቁ፣ እናንተ ስትዘርፉ፣ ስታዘርፉ እኛ መናገር አያቅተንም። ይሄ ነው ካሁን በኋላ። ካሁን በኋላ እዚህ ሀገር እየዘረፍክ እያዘረፍክ እኖራለሁ ማለት አይቻልም። አንዱ ይሄ ነው። Tag እየላኩ እቃቸው ሻንጣቸው ሳይፈተሽ እንዲወጣ የሚያስደርጉ ማለት ነው። ሌላው አስፈትሾ አስቀርጦ ብዙ ፍዳ መከራ አይቶ አያተርፍም። በዛ ላይ ግን ይሄ ህጋዊ የሆነው ነጋዴ ታክሱም በሱ ላይ ነው የሚበረታው፣ ጉልበቱም በሱ ላይ ነው የሚበረታው፣ በህጋዊ ነጋዴው ላይ። ወሮበሎቹ እኮ አይታዩም። ይሄ አንዱ ነው። ሌላው ደግሞ አለ፣ smart የሆነ ሌብነት አለ እዚህ ሀገር፣ smart የሆነ ውንብድና። ለምሳሌ አውሮፓና አሜሪካ የሚኖሩ ትውልደ ኢትዮጵያውያን ሀገር ቤት ሲመጡ ለሜቄዶንያ ነው ያመጣነው፣ ለልብ ህሙማን ነው ያመጣነው፣ ለቅብርጥሶ ነው ያመጣነው እያሉ 10 15 ሻንጣ ያመጣሉ። 10 15 ሻንጣ። እኔ ተጠርቼ የምጠየቅ ከሆነ ማለት ነው ማስረጃ ይዤ እቀርብላችኋለሁ። በማስረጃ ማስረጃ ይዤ እቀርባለሁ። የኢትዮጵያ ሕዝብ ግማሹ ደሞዙ አልበቃውም፣ ግማሹ ለሀገሩ ከፍተኛ የሆነ መስዋዕትነት ይከፍላል። እነዚህ ወሮበሎች ግን እዚህ መጥተው ይዝናናሉ። ቦሌ ነው የሚጨፍሩት። ለመቄዶንያ ይዤ መጣው ይላሉ። ውስጥ ያሉ ሰዎች ጋር ይነጋገራሉ። አየር መንገድ ውስጥ፣ ሲቪል አቪዬሽን ውስጥ ኔትወርክ አላቸው። 1000 ኮት ይዘው ይመጣሉ ከአውሮፓ። 1000 ኮት፣ 1000 ሸሚዝ፣ ሙሉ ኮት፣ ሙሉ ሸሚዝ፣ ሙሉ ሱሪ ጋር ይዘው ይመጣሉ። ለመቄዶንያ የሚሰጠው 100 ሸሚዝ እና 100 ኮት ነው። ሌላው የት ነው? መርካቶ ነው። የመጣው በምን ሂሳብ ነው? ለድሆች በሚል ነው የሚመጣው። ይሄን አውቃለሁ እኔ፣ በማስረጃ ማቅረብ እችላለሁ። በማስረጃ በየ6 ወሩ እየተመላለሱ ይሄን የሚነግዱ አሉ። ትውልደ ኢትዮጵያውያን ሴቶች ኢትዮጵያ እንወዳለን ምናምን ይላሉ። ግን በተግባር ስናያቸው ህልም ያሉ የጽንፈኛ ደጋፊዎች ናቸው። እነዚህ ለጽንፈኞች ገንዘብ የሚያቀባብሉ፣ ከጽንፈኞች ጋር የሚበሉ የሚጠጡ ናቸው። በላይ መንገሻ ነኝ። አሁንም ደግሜ እናገራለሁ። ንጹሐን ነጋዴዎች እንዴት አድርገው ይነግዱ? እነዚህ እስካሉ ድረስ ማለት ነው።
ጫማ ከአውሮፓ ሰብስበው አምጥተው ከየቤቱ እየለመኑ እያመጡ አዲስ አበባ የሚሸጡ አሉ። ከሃይማኖት ሰዎች ጋር በመመሳጠር ለቤተ ክርስቲያን ያመጣ ነው፣ ለ church ነው ምናምን በማለት መዓት ነገር ነው ያለው። ስጠራ በስም ነው የምናገረው፣ በስም በአድራሻ ያለውን ነገር በተጨባጭ ነው የምናገረው። እነዚህ ስራዎች የሚከናወኑት በሲቪል አቪዬሽን ውስጥ ባሉ ወሮበሎች፣ ተቋሙን በማይመጥኑ ሌቦች አማካይነት በሚደረግላቸው ድጋፍ ነው። ሌሎች ጨዋ ኢትዮጵያውያን ለቤተሰቦቻቸው ሁለትና ሶስት ተመሳሳይ ልብስ ሲያመጡ ይቀረጥባቸዋል ወይም ይወረስባቸዋል። እነዚህ ግን በየ6 ወሩ ያመጣሉ። በየ6 ወሩ 1000 ኮት ያመጣሉ። 100 ኮት ለመቄዶንያ ይሰጣል። 100 ኮት ለሆነ ለልብ ህሙማን ለምናምን ለምናምን ይባላል። ሌላው ይሸጣል። ኮንትሮባንድ ይሸጣል። ሌሎች ህጋዊ ነጋዴዎች ከቻይና፣ ከጣሊያን፣ ከቱርክ ኮት የሚያስመጡ ነጋዴዎች ገበያቸው አፈር ድሜ ይበላል። ይሄ ነው እኛ ሀገር ያለው ውንብድና። እያንዳንዳችሁን እናውቃለን። ከዛሬ ነገ ትመለሳላችሁ። ከዛሬ ነገ ይሄ ነገር ይሄ ሌብነት ትተዋላችሁ ብለን ነው ዝም ያልነው። በደንብ ነው የማውቀው። ኢትዮጵያውያን እኔ ለማንም ለከበደም ለአየለም ለማንም የማላዳላ ኢትዮጵያዊ ነኝ። በዘር በሃይማኖት በምናምን እንደዚህ አይነት ቁማር አላውቅም። ኢትዮጵያዊ ነኝ። ሁሉም ኢትዮጵያዊ እኩል መስተናገድ አለበት። ሁሉም ኢትዮጵያዊ እኩል መስተናገድ አለበት። መድኃኒት ያስመጣሉ። መድኃኒት አምጥተው እዚህ ሀገር የሚነግዱ አሉ፣ ቀረጥ ሳይከፍሉ። እሷ እንትን ነች፣ ከእኛ ጋር family ነች፣ የኢትዮጵያ አየር መንገድን promote ታደርጋለች፣ የኢትዮጵያ እንደዚህ ቅብርጥሶ ምናምን የሚባል ብዙ favor ኦች አሉ እዚህ ሀገር ላይ። ስለዚህ ይህን ስናገር እናንተ ስትሰርቁና መርካቶ ለመርካቶ ኮትና ጃኬት ሸሚዝ ይዛችሁ ስትዞሩ ያላፈራችሁ በላይ መንገሻ አያፍርም። የምናገረው ስለ እናት ሀገር ኢትዮጵያ ነው። ለኢትዮጵያ ዋጋ የሚከፍሉ ሰዎች ልጆቻቸውን በትክክል ትምህርት ቤት መላክ አልቻሉም። ልጆቻቸውን በትክክል መመገብ አልቻሉም። ምድረ ሌባና ወንበዴ ግን ተሰብስቦ ተስማምቶ ይዘርፋል። ከአሁን በኋላ ፊት ለፊታችሁ ነው የምንቆመው። ፊት ለፊትሽ እያንዳንድሽ ታውቂኛለሽ። የውሸት ኢትዮጵያውያን፣ fake ኢትዮጵያውያን እዚህ መታችሁ መንግስትን ስታሙ፣ ልማት ስታጣጥሉ የምትውሉ እንደሆናችሁ እናውቃለን። እማቅሽ በተለይ እኔን የምታውቁኝ ማለት ነው፣ personally የምታውቁኝ፣ personally የማውቃችሁ አላችሁ። አትደግሟትም እዚች ሀገር ላይ እንደዚህ አይነት ቁማር ካሁን በኋላ። እኛ ኢትዮጵያውያን እስካለን ድረስ የዚህ ሀገር ኢኮኖሚ አይበጠበጥም በእናንተ። ስለዚህ ኢትዮጵያውያን ጥያቄ ያላችሁ፣ እንደዚህ አይነት ውንብድና ሲሰራ በአይናችሁ የምታዩ ኢትዮጵያውያን ለምን አትጮሁም? አየር መንገድ ይሁን የትም ቦታ ይሁን ጩሁና ለህዝብና ለመንግስት እንዲታወቅ አድርጉ። በጣም ጉድ እኮ ነው የሚሰራው። ሽቶሽን እዚህ አስቀምጭ ትባላለች። የሆነ ትርፍ extra ነው ይሄ። ስለዚህ እንደዚህ እንድንረዳ ከፈለግ ይሄንን ነገር እግሬ ስር ጣሉ ይላል። እግሬ ስር ጣዩ ትላለች። መዓት ነገር ነው የኢትዮጵያ አየር መንገድ ግቢ ውስጥ የሚካሄደው። የሀገራችን ገናና የሆነ አየር መንገድ መጫወቻ ያደረጉ ሰዎች አሉ። ይሄን አውቃለሁ፣ አውቃለሁ፣ ይሄን አውቃለሁ፣ በደንብ ነው የማውቀው። እነዚህ ሰዎች ግን የማይማሩ፣ በሃይማኖት ስም የሚነግዱ፣ አዲስ አበባ ሲመጡ ቦሌ ላይ ይሄን የዘረፉትን ገንዘብ 20ና 25 ቀን አድረውበት የሚሄዱ ናቸው። ለማያውቃቸው ኢትዮጵያዊ ይመስላሉ። ለማያውቃቸው ህጋዊ በሆነ በደሞዛቸው የሚኖሩና የሚተዳደሩ ይመስላሉ። ከኢትዮጵያ አየር መንገድ ጋር ማለት ነው። የኢትዮጵያ አየር መንገድ ለሁሉም ኢትዮጵያዊ እኩል ነው። ማንም የኢትዮጵያ አየር መንገድ ሄዶ እንደፈለገ እየገባ ፎቶግራፍ የሚነሳበትና የሚጨፍርበት ተቋም መሆን የለበትም። ሁሉም ኢትዮጵያዊ ሄዶ የአየር መንገድ ሰዎችን ማግኘት ካለበት ያገኛል። በጥቅማ ጥቅምና በተለያየ መንገድ ግን ግለሰቦችን እየጠራችሁ፣ ግለሰቦችን እየጠቀማችሁ የምትቀጥሉ ሰዎች ከአሁን በኋላ ይሄ ነገር አይሳካላችሁ። ደጋግሜ እነግራችኋለሁ። በግሌ የጎደለብኝና የቀረብኝ ጥቅም የለም። እንደዚህ አይነት ልክስክስ ስራ ምሰራም ኢትዮጵያዊ አይደለሁም። ከአሁን በኋላ ግን አሰሯትም። ከአውሮፓ 1000 ኮት ልመና፣ በልመና እኮ ነው። ለዛውም ገዝተው ቢያመጡ እኮ ጥሩ ነው። ለምነው ለድሃ ልንሰጥ ነው ብለው ለምነው የሚያመጡትን ኮት 100 ኮት ለድሆች ሰጥተው 900 ኮት መርካቶ የሚሸጡ ሰዎች ናቸው። ከአየር መንገድ ሰዎች ጋር፣ ከሲቪል አቪዬሽን ሰዎች ጋር ሲሞዳሞዱ የምናገኘው። እኔ በማስረጃ አቀርባለሁ። እስቲ በላይ መንገሻ ና ብላችሁ ጥሩኝና እንደማላቀርብ ታያላችሁ።
ምንም ነገር ውሸት አላወራትም እዚች ሀገር ላይ፣ ነጯን ተናግሬ የመሸበት ቦታ የማደር ኢትዮጵያዊ ነኝ። ስለዚህ ኢትዮጵያውያን ሀሳብ አስተያየት ካላችሁ፣ በተለይ እንዲህ ተበድያለሁ፣ ከኔ ጋር እከሌ እየመጣ የእከሌ ሻንጣ ሲያልፍ የኔ ሻንጣ ተቀርጧል የምትሉ ነጋዴዎች እንዳላችሁ እናውቃለን። ይህም ሀሳብ የመጣው ከእናንተ ነው፣ እኔ ከማውቀው በተጨማሪ ማለት ነው። አሁንም በድጋሚ ቀርቤ እናገራለሁ የምትል ካለ ና፣ በሩ ክፍት ነው። ይህ የኢትዮጵያውያን ድምፅ ነው። ለኢትዮጵያ ሕዝብ የማንከፍለው መስዋዕትነት የለም። ከአሁን በኋላ ከሌቦች ጋር አብረን እየተጋፋን አንኖርም። ይሄ መታወቅ አለበት። ክቡራትና ክቡራን ኢትዮጵያውያን፣ ሀሳብ አስተያየት ካላችሁ ጻፉልኝ፣ ደውሉልኝ። ኢትዮጵያ የጋራችን ነች። ለአየለ ተመችታ ለከበደ የማትመችበት ጉዳይ የለም። ለሙስጠፋ ደልቶት ለአሊ ወይም ለቶሎሳ የማይመችበት ጉዳይ ካሁን በኋላ እዚህ ሀገር ሊኖር አይችልም። የጋራ ሀገር ነው። ሁሉም ኢትዮጵያዊ በአግባቡ መጠቀም አለበት። አንዱ ሲዘርፍ አንዱ በድህነት የሚኖርበት ሁኔታ እዚህ ሀገር ላይ ሊኖር አይገባም። አራት ነጥብ። በላይ መንገሻ ነኝ። እግዚአብሔር ኢትዮጵያን ይባርክ።